አርሰናል ነጥብ የጣለው በማን ስህተት ይመስላችኋል? ይህ እንግዲህ በእግር ኳስ ዓለሙ በርካቶችን እያጨቃጨቀ ያለ ጉዳይ ነው። በተለይም ትላንትና መድፈኞቹ በማንቸስተር ሲቲ ያሸንፋሉ ተብሎ የተጠበቀውን ጨዋታ እንግዲህ ነጥብ መጣላቸው በርካቶችን አበሳጭቷል። ከመሸነፍ ምንም እንኳን አቻ መውጣቱ ቢሻልም አርሰናል ግን ጨዋታውን በሚገባ ማሸነፍ ይችል እንደነበረ ከረፍት በኋላ መመልከት ተችሏል። አሰልጣኝ ሚኬል አርቴታ ከጨዋታው በኋላ አስተያየት ሰጥተዋል። ፔፕ ጋርዲዮላም ሀሳባቸውን ሰጥተዋል። ዲክላን ራይስ እና ግቧን ያስቆጠረው ጋብርኤል ማርቲኔሊም ከጨዋታው በኋላ ቆንጆ ጥሩ ጥሩ ሀሳቦችን አንስተዋል። ነገር ግን አሰልጣኝ ሚኬል አርቴታ በብዙዎች ዘንድ ብዙ ጥያቄ እንዲነሳባቸው ምክንያት ሆኗል። በነገራችን ላይ አርቴታ ላይ ብቻ ሳይሆን ማርቲኔሊም ላይ ብዙዎች ጥያቄ አንስተዋል። ማርቲኔሊ ላይ የተነሳው ጥያቄ ምንድን ነው? ግብ አስቆጥሮ የለም ወይ ልትሉኝ ትችላላችሁ። እሱንም የምነግራችሁ ነው የሚሆነው። ከጨዋታው በኋላ ስለተሰጡ አስተያየቶችም የምነግራችሁ ነገር ይሆናል። እንግዲህ አብራችሁኝ እንድትቆዩ እየጋበዝኩኝ የዕለቱን ወሳኝ የአርሰናልና የማንቸስተር ሲቲን ጨዋታ መረጃ ነው ወደ እናንተ ማደርሰው። እንግዲህ መድፈኞቹ በሜዳቸውና በደጋፊያቸው ፊት በ N5 በኤምሬትስ ስቴዲየም ከ60 ሺህ በላይ ተመልካቾች እንግዲህ ባሉበት ስቴዲየም ማንቸስተር ሲቲን ሲገጥሙ ጨዋታው ችግር የገጠመው ገና ከአሰላለፉ ነበረ። ምክንያቱም ልክ አሰላለፍ እንደምታውቁት ቀደም ብሎ ነው ካለፈው ዓመት ጀምሮ የሚገለጽ። ታዲያ በርካቶች ልክ የአርሰናል lineup ወይም ደግሞ ቋሚ 11 ሲገለጽ ነው በአርቴታ ላይ ዓለም ዙሪያ የሚገኙ፣ ከሀገር ውጭም ሀገር ውስጥም የሚገኙ ሰዎች አርቴታ ላይ ተቃውሟቸውን ማሰማት የጀመሩት። ምክንያቱም በመሀል ሜዳ ላይ በተለይ ይዞት የገባው በአትሌቲኮ ቢልባኦ ይዞት ገብቶ እንግዲህ በጣም ተቸግሮ ባለቀ ሰዓት በቅያሪ ውጤት መቀየር የቻለበትን የመሀል ሜዳ አሰላለፍ እንዴት ይዞ ይገባል በሚል ነው ብዙዎች የተናደዱትና ትችታቸውን በአርቴታ ላይ የገለጹት። ምክንያቱም በአትሌቲኮ ቢልባኦ በሻምፒዮንስ ሊግ ጨዋታ ላይ ከተመለከታችሁ አርሰናል ማርቲኔሊና ትሮሳርድ ተቀይረው እስኪገቡ ድረስ በጣም ተቸግሮ በተለይም የአርሰናል የመሀል ሜዳ ክፍል የለም ማለት የምንችልበት ደረጃ ላይ የደረሰ ነበረ። በተለይም የዙቤሜንዲ፣ የዲክላን ራይስ እና የሜሪኖ ጥምረት ሶስት defensive midfielder ባህሪ ያላቸው የ DM ተጫዋቾችን ይዞ መግባት ምን ያህል ዋጋ አስከፋይ እንደሆነ ይታወቃል። በነገራችን ላይ አርሰናል ከኋላ የሚጠቀማቸው አራቱ ተጫዋቾች የ center back ተጫዋቾች እንደሆኑ ታውቃላችሁ። ጁሪየን ቲምበር የ center back ተጫዋች ነው። ማጋሌሽ፣ ሳሊባ center ናቸው። ካላፊዮሪም center back ነው። ያው በአርቴታ ነው ወደ ክንፍ ወጥቶ የሚጫወተው እንጂ እነዚህ ከኋላ ያሉ አራት ሰዎች የ center back ተከላካዮች ናቸው። ገና እነዚህ ላይ መሀል ሜዳ ላይ ምንም አይነት የፈጠራን ተጫዋች ሳታካትቱ ሶስት defensive midfielder ኦችን ከታችሁ መጠቀም ቡድናችሁ በ creative ወይም ደግሞ በፈጠራ አቅሙ የደከመ፣ የግብ ዕድሎችን መፍጠር የማይችል ደካማ ቡድን ነው የምታደርጉት። በአንጻሩ የሚከላከል ነገር ግን የግብ ዕድል መፍጠር የማይችል ቡድን ነው የምትሰሩት። እንደምታውቁት አርሰናል በትላንትናው ጨዋታ የመጀመሪያውን on target ሙከራ ለማድረግ 44 ደቂቃዎች ነው የፈጁት። ይህን እንግዲህ ምን ያህል የአርሰናል የማጥቃት ሁኔታ ተዳክሞ እንደነበር የሚያሳይ ነው። On target ለመሞከር አንድ ቡድን በሜዳው እንግዲህ 44 ደቂቃ ፈጀበት ማለት ምን ያህል በማጥቃቱ ረገድ ደክሞ እንዳለ የሚያሳይ ነው። ስለዚህ አርቴታ ለምን እነዚህ ሶስት የ defensive midfielder ባህሪ ያላቸውን ተጫዋቾች ይጠቀማሉ የሚል ትችት እንግዲህ ደርሶባቸዋል። ያም እንግዲህ ዋጋ አስከፍሏቸው ያው ገና በ9ኛው ደቂቃ በሃላንድ በተቆጠረባቸው ግብ፣ በነገራችን ላይ በ9ኛ ደቂቃ ግብ ሲቆጠርባቸው አንደኛው ውጤቱን ለማሻሻል ጊዜ ይኖራቸዋል ለመመለስም፣ ምክንያቱም በጊዜ ነው የተቆጠረባችሁ። ስለዚህ አንድ ወይም ሁለት አስቆጥራችሁ ጨዋታውን ለመቀልበስ በሜዳ በደንብ እድል ይሰጣችኋል። ነገር ግን አርቴታ ይዘውት የገቡት አሰላለፍ ይህንን ለመቀልበስ የሚያስችል አልነበረም። ታዲያ አርቴታ ይህንን ስህተት እንግዲህ ከረፍት በኋላ መድገም እንደሌለባቸው ተረድተው ልክ ከረፍት እንደገቡ እንግዲህ ኖኒ ማዱኬን እና ሚኬል ሜሪኖን አስወጥተው በጉዳት ቆይቶ የነበረው ቡካዮ ሳካና መሀል ላይ የጨዋታው ተጽዕኖ ፈጣሪ፣ ለእኔ የጨዋታው ኮከብ በእርግጥ ጋብሪኤል ማርቲኔሊ ተብሎ ነው የተመረጠው። ለእኔ ግን የጨዋታው ኮከብ ማን ነው ብትሉኝ ኤቤሬቺ ኢዜ ነው ልላችሁ የምችለው። ኤቤሬቺ ኢዜ እና ቡካዮ ሳካ ወደ ሜዳ ከገቡ በኋላ በጣም በሚያስደንቅ ሁኔታ አርሰናል ሙሉ በሙሉ በሚባል ደረጃ በሁሉም ረገድ በመከላከሉ፣ በማጥቃቱ፣ በክንፍ፣ በኳስ ፍሰቶች፣ ሳይቆራረጥ የኳስ ፍሰት በማድረግ፣ በሙከራዎች፣ በእያንዳንዱ ነገር ማንቸስተር ሲቲን በልጦ መታየት የቻለው እንግዲህ እነዚህ ኤብሬቼ ኢዜና ቡካዮ ሳካ ሜዳውን ሲቀላቀሉ ነው። ቪክተር ዮኬሬሽንም ከተመለከታችሁት ልክ ኢዜና ቡካዮ ሳካ ወደ ሜዳ ሲገቡ ይበልጥ እድሎችን ማግኘት ጀመረ፣ ይበልጥ ኳሶችን መንካት ጀመረ፣ ይበልጥ ከኳሱ ጋር መዋደድ ጀመረ። መጀመሪያ ላይ እንደምታዩት ዮኬሬሽ ምንም አይነት እድል አላገኘም ነበር፣ ምክንያቱም በፈጠራ ብቃቱ የላቀና ኳስ ሊያቀብለው የሚችል ተጫዋች አልነበረም። ስለዚህ ኤቤሬቺ ኢዜ ወደ ሜዳ መግባቱና ቡካዮ ሳካ በክንፍ በኩል መጨመሩ ቪክተር ዮኬሬሽ በደንብ እንዲንቀሳቀስ እንደረዳው ማየት ትችላላችሁ። ታዲያ አሰልጣኝ ሚኬል አርቴታ ይህንን ስህተት ዳግም ይደግሙታል ብዬ እኔ በግሌ አላምንም። ምክንያቱም አርሰናል ሁለት ለምሳሌ በሊቨርፑልና በትላንትናው ጨዋታ ነጥብ የጣለባቸውን ጨዋታዎች ስንመለከት የሊቨርፑልም ሽንፈት ሙሉ በሙሉ የአርቴታን ስህተት የሚወስድ ነው። ምክንያቱም አርሰናል ፈርቶ እንዲጫወት፣ አፈግፍጎ እንዲጫወት፣ ግብ ማስቆጠር እየቻለ ነገር ግን ጥንቃቄን እንዲመርጥ ማድረጋቸው ዋጋ እንዳስከፈለው ይታወሳል። የሊቨርፑልን ጨዋታ እንኳን በአንፊልድ ነው፣ ችግር የለም ጥንቃቄ ውሰዱ ቢባል የትላንትናው ጨዋታ ግን በሜዳቸው እንደማድረጋቸው ሙሉ 3 ነጥቡን ሲቲ እንደምታውቁት ያለበት አቋምን በሁለተኛው አጋማሽ መመልከት ትችላላችሁ። ሲቲ የረባ አቋም ላይ የሚገኝ ቡድን አይደለም፣ ገና በሽግግር ላይ የሚገኝ፣ አሰልጣኝ ፔፕ ጋርዲዮላም ገና ቡድኑን እንደ አዲስ እያዋቀሩ ያሉበት ነው ሁኔታው። ታዲያ አርቴታ ከዚህ 3 ነጥብ ይዘው መውጣት ሲችሉ እንግዲህ ይህንን ስህተት መስራታቸው በርካታ ትችት እንዲደርስባቸው አድርጓል። በነገራችን ላይ አርቴታ ትላንትና አንድ አዲስ ሪከርድ ጽፏል። ይህም ሪከርድ ምንድን ነው ካላችሁኝ በፔፕ ጋርዲዮላ አምስት ተከታታይ ጨዋታ አድርጎ ከፔፕ ጋርዲዮላ ጋር በአምስቱም ያልተሸነፈው ብቸኛ አሰልጣኝ ሚኬል አርቴታ መሆን ችሏል ማለት ነው። ከዚህ በፊት ፔፕ ጋርዲዮላ ለተከታታይ አምስት ጨዋታ ገጥሞ ያልተሸነፈ ማንም አሰልጣኝ የለም። አርቴታ ግን ይህንን ማድረግ ችሏል ማለት ነው። ዲክላን ራይስ ከጨዋታው በኋላ ምን አለ? ማንቸስተር ሲቲ በሕይወቴ እንዲህ ተከላክሎ ሲጫወት ስመለከተው ምናልባትም ይህ ለመጀመሪያ ጊዜ ነው ሲል እንግዲህ ዲክላን ራይስ ተናግሯል። እንዲህ አይነት እንቅስቃሴ ሜዳ ላይ ለመተግበር ልምምድ ላይ ስንሰራ ቆይተናል። በጣም አስደናቂ ቡድን እንዳለን በሁለተኛው አጋማሽ ተመልክቻለሁ። ማንቸስተር ሲቲን በዚህን ያህል ርቀት መብለጣችን በጣም አስደስቶኛል ሲል እንግዲህ ዲክላን ራይስ የተናገረ ሲሆን ከጨዋታው ሙሉ 3 ነጥብ ይዘን መውጣት ፈልገን ነበረ፣ ነገር ግን እድል ከኛ ጋር አልነበረችም ሲል እንግዲህ ዲክላን ራይስ ተናግሯል ማለት ነው። ዲክላን ራይስ አክሎም እንግዲህ ማንቸስተር ሲቲን በዚህ ልክ በጨዋታ ስንበልጠው አይቼ አላውቅም። ጨዋታውን ተቆጣጥረን ተጫውተናል። ማርቲኔሊ ገብቶ ያስፈለገንን አስማታዊ ቅስፈት ሰጥቶናል። ምርጥ ጎል ነበር ሲል እንግዲህ የተናገረ ሲሆን እኔ እዚህ ከመጣሁ ጀምሮ ማንቸስተር ሲቲን እንደ ዛሬ በልጠን መጫወታችንን አላስታውስም ሲል ተናግሯል። የተከላካይ ክፍላቸውን ማለፍ አልቻልንም፣ ያለ እነሱ ጥሩ ነገር ነው። በመጨረሻ የተቆጠረው ግብ ይገባን ነበር ሲል እንግዲህ ዲክላን ራይስ ተናግሯል ማለት ነው። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ በበኩላቸው ውጤቱ ፍትሐዊ ነው ሲሉ ተናግረዋል። ባለው ጫናና የጨዋታ መደራረብ ምክንያት ለተጫዋቾቼ ኮፍያዬን ዝቅ አድርጌ ክብር መስጠት እፈልጋለሁ ያሉት ፔፕ ጋርዲዮላ ውጤቱ ካለፈው ዓመት ውጤት የተሻለ ነው፣ ዛሬ ለማሸነፍ ተቃርበን ነበር ሲሉ ተናግረዋል። ዛሬ ጥሩ ተከላክለናል፣ ሁሉንም የማዕዘን ምቶችን አምክነናል። ውጤቱ ፍትሐዊ ነው፣ በጸጋ እንቀበላለን። አርሰናል እንደ እሳት የሚፋጅ ምርጥ ቡድን ነው። እንደምታውቁት በጣም ተበልጠን ነበረ፣ ስለዚህ መከላከል ነበረብን፣ ምንችለውን አድርገናል ሲሉ እንግዲህ ፔፕ ጋርዲዮላ አርሰናል እንደበለጣቸው በጨዋታው ተናግረዋል። አርሰናል የተሻለ ነበር በጨዋታው ያሉት ፔፕ ጋርዲዮላ ምናልባትም በአውሮፓ ምርጡ ቡድን አርሰናል ነው ሲሉ እንግዲህ ተናግሯል ማለት ነው። የመድፈኞቹ አሰልጣኝ ሚኬል አርቴታ በበኩላቸው በተጫዋቾቼ ኮርቻለሁ ሲሉ ከጨዋታው በኋላ አስተያየታቸውን ሰጥተዋል። ነጥብ ማግኘት ይገባናል ያሉት አርቴታ በተጫወትንበት መንገድና ጨዋታውን በተቆጣጠርንበት መንገድ ደስተኛ ነኝ ብለዋል። ዛሬ ያሳየነው አቋም ባለፈው ዓመት ስናሸንፋቸው ካደረግነው እንቅስቃሴ የተሻለ ነው ብዬ አስባለሁ ሲሉ ሚኬል አርቴታ ተናግረዋል። እንግዲህ አሰልጣኝ ሚኬል አርቴታ ጨዋታውን ማሸነፍ ነበረብን፣ እጅግ ተናድጃለሁ ሲሉ እንግዲህ ተናግረዋል ማለት ነው። ፔፕ ጋርዲዮላ በነገራችን ላይ አንዳንድ ጊዜ መከላከል አለብህ፣ ሁል ጊዜ ኳስን በልጬ ብቻ እንድጫወት ስለምን ትፈልጋላችሁ ሲሉ ተናግረዋል። እንደምታውቁት ትላንትና ማንቸስተር ሲቲ 33% ነበር የኳስ ቁጥጥሩ። አርሰናል እንግዲህ 67% የኳስ ቁጥጥር ነበረው። ይህም በአሰልጣኝ ፔፕ ጋርዲዮላ ታሪክ እንግዲህ 33% ብቻ ይዘው የወጡበት የመጀመሪያ ጨዋታቸው ነው። ታዲያ አንዳንድ ጊዜ ተጋጣሚ ካንተ የተሻለ ሲሆን መከላከል አለብህ፣ ዛሬ እጅግ ተጎድቻለሁ ሲሉ ፔፕ ጋርዲዮላ ተናግረዋል። በአርሰናል የበላይነት እንደተወሰደባቸው ያልሸሸጉት ጋርዲዮላ የገጠምነው ምርጡ የአውሮፓ ቡድን ነው ሲሉ እንግዲህ ተናግረዋል ማለት ነው። የቀድሞ የማንቸስተር ዩናይትድ ተጫዋች ጋሪ ኔቪል በበኩሉ አሰልጣኝ ፔፕ ጋርዲዮላ በተከላካይ ቡድን ነው የተጫወቱት ሲል ከጨዋታው በኋላ ተናግሯል። ጋርዲዮላ በአንድ ወቅት በብዙ አማካኞች መጫወት እንደሚፈልጉ ተናግረው ነበር ያለው ጋሪ ኔቪል ዛሬ ግን ሙሉ በሙሉ በተከላካይ ቡድን ተጫውተዋል ሲል ተናግሯል። ጋርዲዮላ ዛሬ ከተለመዱበት ነገር መውጣታቸውን የገለጸው ጋሪ ኔቪል ይህ ታላቅ አሰልጣኞች ከሁኔታው ጋር እንደሚለዋወጡ ያሳያል ሲል እንግዲህ ጋሪ ኔቪል ተናግሯል ማለት ነው። በሌላ በኩል ደግሞ የቀድሞ የሊቨርፑል ተጫዋች ጄሚ ካራገር በበኩሉ የአርሰናል መሰረታዊ ችግር የአጨራረስ አለመሆኑን የተናገረ ሲሆን የአርሰናል ችግር አጨራረስ ሳይሆን የግብ ዕድል የመፍጠር ችግር ነው ሲል ተናግሯል። አርሰናል አሁንም በክፍት ጨዋታ ግብ ማስቆጠር እየከበደው እንደሆነ መደበቅ አልችልም ሲል ጂሚ ካራገር የተናገረ ሲሆን የአርሰናል ችግር የአጨራረስ ሳይሆን የግብ ዕድል የመፍጠር ነው ሲል ተናግሯል። በነገራችን ላይ እዚህ ጋር እኔ የምስማማበት ሀሳብ አለ። እሱ ምንድን ነው ካላችሁኝ አሰልጣኝ ሚኬል አርቴታ በኤብሪች ኢዜ ላይ እምነት ሊኖረው ይገባል። ምክንያቱም ኤቤሬቺ ኢዜን በ10 ቁጥር ቦታ ነው ማጫወት ያለበት። ኤቤሬቺ ኢዜ የተፈጥሮ ቦታው ትክክለኛ ቦታው 10 ቁጥር መሆኑን ከትላንትናው ጨዋታ በደንብ መረዳት ይቻላል። ሜሪኖ፣ ዙቢሜንዲና ዲክላን ራይስ ሶስት የተከላካይ አማካኞችን ወይም ደግሞ የ defensive midfielder ኦችን ይዛችሁ ምንም አይነት የግብ ዕድል መፍጠር አይቻልም። ለነ ቪክተር ዮኬሬሽ የግብ ዕድል መፍጠር አይቻልም። ስለዚህ አርሰናል ኤቤሬቺ ኢዜን ካሁን በኋላ አርቴታ ከትላንቱ ጨዋታ በደንብ ይማራል ብዬ አስባለሁ። ስለዚህ ኤቤሬቺ ኢዜን ካሁን በኋላ በ10 ቁጥር ቦታ የምንመለከተው ከሆነ አርሰናል በግብ ዕድል ፈጠራው በደንብ በደንብ ይሻሻላል። አሁን ለምሳሌ ትላንት ነው የመጨረሻዋ ግብ ማርቲኔሊ ላይ ማለት ማርቲኔሊ ያስቆጠራትና ኤቤሬቺ ኢዜ እንዴት አድርጎ assist እንዳደረገለት የተመለከተ ሰው የአርሰናል ችግር በቃ ይህ እንደሆነ ይረዳል። ሌሎች ተጫዋቾች ቢሆኑና ኤቤሬቺ ኢዜ ባይኖር እዛ ጋር ያን ኳስ ለማርቲኔሊ ሊሰጡት አይችሉም። ወደ ክንፍ ወጥተው ወይ ያሻማሉ፣ ወይ corner እንዲወጣ ያደርጋሉ፣ ወይ ከሩቅ ሾተው ወደ ውጭ ይወጣል። ስለዚህ ኤቤሬቺ ኢዜ አይነት የፈጠራ ብቃት ያለው ኳሶችን assist ማድረግ፣ long ball፣ short ball ኦችን ማቀበል የሚችል የፈጠራ ተጫዋች አርሰናል በመሀል ሜዳው በደንብ ያስፈልገዋል። እንደኔ ማርቲን ኦዴጋርድ ካሁን በኋላ ወደ ሜዳ ራሱ በቋሚ አሰላለፍ የመመለስ እድሉ በጣም ጠባብ ነው በወሳኝ ጨዋታዎች ላይ። ምክንያቱም ኤቤሬቺ ኢዜ ትላንትና በ10 ቁጥር ቦታ ያሳየው አቋም አርቴታ በደንብ እንዲያምኑበት ያደርጋቸዋል ብዬ አስባለሁ ማለት ነው። ስለዚህ የአርሰናል ችግር የግብ ዕድል መፍጠር ነው። እንደ ኤቤሬቺ ኢዜና ቡካዮ ሳካ ሜዳ ላይ ሲኖሩ ዮኬሬሽ በደንብ በነጻነት ይንቀሳቀሳል። ካሁን በኋላ ኢዜ መሀል ሜዳ 10 ቁጥር ላይ፣ ሳካ፣ ማርቲኔሊና ዮኬሬሽ የአርሰናልን የፊት መስመር ይመሩታል ብዬ በግሌ እጠብቃለሁ። የመድፈኞቹ አሰልጣኝ አርቴታ ስለ ሊቨርፑል ከጨዋታው በኋላ ተናግረው ነበር። ስለ ሊቨርፑል ምን አሉ? ሊቨርፑልን እኛ መቆጣጠር አንችልም ሲሉ ተናግረዋል። በሊቨርፑል በ5 ነጥብ ተበልጠዋል ገና ካሁኑ እንዴት ነው ተብሎ የተጠየቁት አርቴታ እሱን መቆጣጠር አንችልም፣ ምክንያቱም ሊቨርፑል ሁሉንም ጨዋታ እያሸነፈ ነው። ከኛ የሚጠበቀው ጨዋታዎችን እያሸነፍን ሊቨርፑል ላይ ጫና ማሳደር ነው ሲሉ አርቴታ ተናግረዋል ማለት ነው። ዛሬ ጨዋታውን በዚህ ልክ ተቆጣጥረን ማሸነፍ ባለመቻላችን በጣም በጣም ተበሳጭቻለሁ ያሉ ሲሆን ስለ ዋንጫ ፉክክሩ የተጠየቁት አርቴታ ጊዜው ገና ነው ሲሉ እንግዲህ ተናግረዋል ማለት ነው። በሌላ በኩል እንግዲህ በመጨረሻም የቀድሞ የግብጽ ብሔራዊ ቡድን ተጫዋች አቡታሪካ ማንቸስተር ሲቲ ሳይሆን ስቶክ ሲቲ ነው ትላንትና የተመለከትነው ሲል ተናግሯል። እንግዲህ አቡታሪካ እንደተናገረው ከሆነ ያው አረብኛ commentator እንደሆነ ታውቃላችሁ፣ አስተያየቶቹ በጣም ይወደዳሉ። እኔ ፔፕ ጋርዲዮላ እንዲህ ሲጫወት አይቼው አላውቅም። ዛሬ ያየሁት ስቶክ ሲቲ እንጂ ማንቸስተር ሲቲ አይደለም ሲል ተናግሯል ማለት ነው። የቀድሞ የማንቸስተር ሲቲ ተጫዋች ሪቻርድስ ደግሞ ዛሬ የአሰልጣኝ ፔፕ ጋርዲዮላን አጨዋወት አልተመለከትኩም ሲል ተናግሯል። ይሄ በጭራሽ የፔፕ ጋርዲዮላ አጨዋወት አይደለም፣ የጆዜ ሞሪኒዮ ወይም የሳም አላርዳይስን አጨዋወት ነው የተመለከትኩት እንጂ የፔፕን አይደለም ሲል እንግዲህ አርሰናል በጨዋታው ላይ ፍጹም የበላይነት እንደነበረው የቀድሞ የማንቸስተር ሲቲ ተጫዋች ተናግሯል ማለት ነው። መድፈኞቹ እንግዲህ ምናልባትም ትላንት ከረፍት በኋላ ይዘው የገቡትን አሰላለፍ ኢዜና ሳካ፣ ሳካ እንኳን ባይኖር ኢዜ በመሀሉ ሜዳ ኖሮ ቢሆን ኖሮ አርሰናል ከዚህ የተሻለ ውጤት በማስመዝገብ 3 ነጥቡን ይዞ ይወጣል ብዬ አስብ ነበረ። ነገር ግን አርቴታ እንደምታውቁት እኚህ አሰልጣኝ እንግዲህ በጣም በግትርነታቸው በብዙዎች ዘንድ ይነሳሉ። በትላንትናው ዕለት ይህ ግትር ባህሪያቸው የአርሰናል ደጋፊዎችን አበሳጭቶ ውጤት እንዲያጡ አድርጓቸዋል። ምንም እንኳን ከመሸነፍ አቻ ቢሻልም በትላንትናው ጨዋታ ሙሉ 3 ነጥብ ማግኘትን አሰልጣኝ ሚኬል አርቴታ ይችሉ ነበረ፣ በመጀመሪያው ባሰላለፋቸው ቢጠነቀቁ ኖሮ ማለት ነው። ውድ አድማጭ ተመልካቾች፣ እንግዲህ የእንግሊዝ ፕሪሚየር ሊግ ከትላንትና የመጨረሻ ጨዋታዎች በኋላ ሊቨርፑል ፕሪሚየር ሊጉን በ15 ነጥቦች እየመራ ነው። እንግዲህ ሊቨርፑል ሙሉ 15 ነጥቦችን ማግኘት ችሏል፣ አምስቱንም ጨዋታ ሙሉ በሙሉ በማሸነፍ ማለት ነው። መድፈኞቹ ደግሞ ከሊቨርፑል በ5 ነጥብ አንሰው በ10 ነጥብ ሁለተኛ ደረጃ ላይ ተቀምጠዋል ማለት ነው። ሌላኛው ሶስተኛ ላይ ያለው ደግሞ ቶትናም ሆትስፐር ነው። በነገራችን ላይ ቶትናም እና አርሰናል እኩል 10 10 ነጥብ ነው ያላቸው፣ በግብ ክፍያ ተበላልጠው ነው። አርሰናል ሁለተኛ፣ ቶትናም ደግሞ ሶስተኛ ላይ ያለው። አርሰናል እንደምታውቁት እንግዲህ አንድ ተሸንፏል በሊቨርፑል፣ ትላንትና ደግሞ አቻ ወጥቷል። ሌሎች ሶስት ጨዋታዎችን ድል ማድረግ ችሏል ማለት ነው። በአራተኛ ደረጃ ላይ ደግሞ ቦርንማውዝ ይገኛል። በጣም አስደናቂ ብቃት እያሳዩ ይገኛሉ በርንማውዞች ዘንድሮ። አንዶኒ ኢራኦላ እንግዲህ በ10 ነጥብ ከአርሰናል ጋር እኩል ናቸው በርንማውዞችም፣ ነገር ግን በግብ ክፍያ ተበልጠው አራተኛ ደረጃ ላይ ይገኛሉ። አምስተኛ ላይ የሚገኘው እስካሁን ድረስ ልክ እንደ ሊቨርፑል ሁሉ ምንም አይነት ጨዋታ ያልተሸነፈው ክሪስታል ፓላስ ነው። ፓላስ እንግዲህ በ9 ነጥቦች አምስተኛ ደረጃ ላይ ይገኛል። በነገራችን ላይ ቀጣይ ሳምንት በፕሪሚየር ሊጉ ሊቨርፑል ከክሪስታል ፓላስ ጨዋታቸውን ያደርጋሉ፣ በፓላስ ስቴዲየም ማለት ነው። ሊቨርፑል ከባድ ጨዋታ ነው የሚጠብቀው። ፓላስ እስካሁን ድረስ ምንም አይነት ሽንፈት ያላስተናገደም ቡድን ነው ማለት ነው። ቼልሲ በ8 ነጥብ ስድስተኛ ላይ ሲገኝ ትላንትና ከአርሰናል ጋር አቻ የተለያየው ማንቸስተር ሲቲ በ7 ነጥብ ዘጠነኛ ደረጃ ላይ ይገኛል። ማንቸስተር ዩናይትድ በአንጻሩ በ7 ነጥብ 11ኛ ደረጃ ላይ ይገኛል ማለት ነው። በሌሎች እንግዲህ በሳምንቱ አጋማሽ የካራባኦ ካፕ ጨዋታዎች አሉ። አርሰናል እንግዲህ ከፖርት ቬሌ ጋር በካራባኦ ካፕ ቀጣይ ሳምንት ሮብ ምሽት 4 ሰዓት ላይ ያደርጋል አርሰናል ማለት ነው። ስለዚህ መድፈኞቹ በካራባኦ ካፕ ፖርት ቫሌን ከገጠሙ በኋላ ደግሞ ቀጣይ ሳምንት በጣም ብዙ ጊዜ ለማሸነፍ የሚቸገሩበትን ሴንት ጃምስ ፓርክ ስቴዲየም በመሄድ ኒውካስትል ዩናይትድን የሚገጥሙ ነው የሚሆነው። ጨዋታው በተመሳሳይ እንደ ትላንትናው ቀጣይ ሳምንት እሁድ 12 ሰዓት ተኩል ላይ ነው የሚሆነው ማለት ነው። ውድ አድማጭ ተመልካቾች፣ እንግዲህ የዛሬ የዕለቱ ወሳኝ ስፖርታዊ ጥንቅሮች እነዚህ ናቸው። ለዚህ ቻናል ቤተሰብ የሆናችሁትን በሙሉ ከልብ ከልብ ቤተሰብ ስለሆናችሁ እያመሰገንኩኝ፣ አዲስ የሆናችሁ subscribe በማድረግ እና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። በሌላ መረጃ በሌላ ወሳኝ ጥንቅር እስከምንገናኝ ታዲያ በያላችሁበት ሰላም ተመኘሁላችሁ።